አባታችን ከእግዚአብሔር ከጌታችንም ከኢየሱስ ክርስቶስ ሰላምና ጸጋ ለእናንተ ይሁን። ቅዱሳን በክርስቶስ ኢየሱስ ሰላም እላችኋለሁ። እግዚአብሔር የአምላካችን ስም የተባረከና የተቀደሰ ይሁን። ጌታ ኢየሱስ ክርስቶስ ለዘላለም ጌታ ነው። ወንድማችሁ ደሱ ነኝ። እንግዲህ አዳዲስ የሆናችሁ ወንድሞች እና እህቶች እንኳን በሰላም መጣችሁ ማለት ፈልጋለሁ። እንደተለመደው subscribe፣ like እና ለብዙዎች ደግሞ ይህ ቃል ይህ መንፈስ ቃል ትምህርት እንዲዳረስላቸው share እንድታደርጓቸው በእግዚአብሔር ፍቅር ጠይቃለሁ ማለት ነው። ጌታ ኢየሱስ ክርስቶስ ይባረክ። እንግዲህ ወንድሞች እና እህቶች ቅዱሳን እንደምትመለከቱት እንግዲህ ትምህርቶቻችንን በጣም እየገፋን ያለ ነው። በቀደም በክፍል 2 ላይ በተለይ ያዕቆብ መልእክት ምዕራፍ 3ን እያጠናን ያለ ነው። ያዕቆብ ምዕራፍ 3 እንግዲህ ከቁጥር 1 እስከ 4 ድረስ ለማየት ሞክረናል። በተለይ በቀደም በሚገርም ሁኔታ እግዚአብሔር ስለ ልጓምና መቅዘፊያ በሚል በጣም እያስተማረን ያለ ነው እና አንደበታችንን እንደ ልጓም ልንጠቀምበት በጣም ያስፈልጋል፣ እንደገና እንደ መቅዘፊያ ልንጠቀምበት በጣም ያስፈልጋል በሚል በሕይወታችን ላይ፣ በዘመናችን ላይ፣ በኑሯችን ላይ ከአንደበት ጋር በተገናኘ እግዚአብሔር ብዙ በርካታ ጥቅሶችንም እያየን መክሮናል፣ ነግሮናል ማለት ነው። ስለዚህ በሚቀጥለው ዘመን የኔና የእናንተ ማንነት የሚገራው በእኛ አንደበት ነው። ስለዚህ መዳን ያለው በምንድን ነው? በአንደበት ቃል ፍሬ ነው። መሞትም ያለው በአንደበት ቃል ፍሬ ነው ማለት ነው። ስለዚህ ሕይወቶቻችንን እንዲሁም ደግሞ የፍጥረት ሩጫ የክርስቲያኖችን፣ የዓለማዊ ሰዎችን፣ በዚህ ዓለም ሰው የተባለውን በሙሉ በአንደበቶቻችን እንዳናሰናክል፣ በአንደበቶቻችን እንዳናስራቸው፣ እንዳናጠፋቸው፣ እንዳናቃጥላቸው፣ ወደ ጉድጓድ እንዳንከታቸው እግዚአብሔር በጣም መክሮናል። ከዚህም አልፎ ተርፎ ደግሞ በመስተመጨረሻ የሰው ልጅ እንግዲህ ወንድሞችና እህቶች በእግዚአብሔር ፊት ሲቆሙ ስለ አንደበታቸው ቃል ንግግር እያንዳንዱ መልስ እንደሚሰጥበት መጽሐፍ ቅዱስ አስቀምጧል። ስለዚህ ምን ማለቱ ነው? መጽሐፍ ቅዱስ የሰራነው መልካም ሊሆን ይችላል፣ ክፉ ሊሆን ይችላል። ነገር ግን እንደየፍሬያችን እንደዘራነው ዘር ሁላችንም ስላወራነው ስለተናገርነው ነገር በሙሉ በእግዚአብሔር ፊት መልስ እንደምንሰጥ ቀን ቀጠሮ እግዚአብሔር ይዞ እንዳለ አስተምሮናል። ይሄ በጣም ትንሽ ፍርሃት የሚለቅ ከባድ ነው። ሰው ያወራውን ነገር ተሳስቼ ነው ማለት አይችልም። ሰው አምልጦኝ ነው ማለት አይችልም። ያወራነውን የተናገርነውን ነገር በሙሉ እንግዲህ መልስ ትሰጡበታላችሁ ካለ እግዚአብሔር እንግዲህ በጣም ከባድ ነው። ስለዚህ ጥንቃቄ ልናደርግ በጣም ያስፈልጋል ማለት ነው። ለራሳችንም የምናውጀው ቃል ለሰዎችም የምናውጀው ቃል የሚያንጽ የሚጠቅም መሆን አለበት እንጂ የሚያፈርስና የሚነቅል የሚያጠፋ የሚገል መሆን የለበትም። ኢየሱስ ጌታ ነው። ዛሬ እንግዲህ በክፍል 3 ላይ በያዕቆብ መልእክት ምዕራፍ 5 እስከ 8 ያለውን ቁጥር አንብበን ዛሬ ደግሞ ትምህርቶቻችንን እንጀምራለን ማለት ነው። እንግዲህ በቀደም ያዕቆብ ምዕራፍ 3 ቁጥር 1 እስከ 4 አንብበናል። ከበቀደም ካቆምንበት ከ5 ደግሞ እስከ 8 አሁን እናነባለን። መጽሐፍ ቅዱስ ያላችሁ ሰዎች ላይ እንግዲህ መጽሐፋችሁን ማንበብ ትችላላችሁ ከኔ ጋር። ያዕቆብ ምዕራፍ 3 ቁጥር 5 እስከ 8 እንዲህ ይላል። በኢየሱስ ስም አነበዋለሁ። እንዲሁ አንደበት ደግሞ ትንሽ ብልት ሆና በታላላቅ ነገር ይመካል። እነሆ ትንሽ እሳት እንዴት ያለ ትልቅ ጫካ ያቃጥላል። አንደበት እሳት ነው፣ አንደበትም በብልቶቻችን መካከል አመፀኛ ዓለም ሆኗል፣ ስጋን ሁሉ ያሳድፋልና። የሚገርም ነው። የፍጥረትንም ሩጫ ያቃጥላል፣ በገሃነምም ይቃጠላል ይላል። ቀጥሎ ቁጥር 7 ላይ የአራዊትና የወፎች የተንቀሳቃሾችን በባህር ያለ የፍጥረትን ወገን ሁሉ በሰው ይገራል፣ ደግሞ ተገርቷል። ነገር ግን አንደበት ሊገራ ማንም ሰው አይችልም፣ የሚገድል መርዝ የሞላበት ወላዋይ ክፋት ነው ይላል። አያችሁ፣ አንደበት ግን ይላል፣ አንደበት ግን ሊገራ ማንም ሰው አይችልም፣ የሚገድል መርዝ የሞላበት ወላዋይ ክፋት ነው እያለ ያዕቆብ መልእክት ምዕራፍ 3 ከ5 እስከ 8 ላይ በጣም ይናገራል። ኢየሱስ ያድናል። እንግዲህ ወንድሞች ቅዱሳን በዚህ ምዕራፍ ላይ ያየነው እንግዲህ አንደበት እሳት ከትንንሽ ብልጭታ ሊጀምር የሚችል ሲሆን ከተማን እስከሚያጠፋ ድረስ ለማደግ ምን አለው? ብቃት አለው። እና የሰው ልጆች አንደበት እንደ እሳት መጽሐፍ ቅዱስ ላይ በጣም ተቀምጧል። እሳትን ስትመለከቱ በጣም ጥቂት ነገር ሆኖ ይጀምርና ከተማን እስከ ማቃጠል፣ ደንን እስከ ማቃጠል፣ እያንዳንዱን ነገር በልቶ እንደሚፈጅና አመድ እንደሚያደርግ ጭምር የሰው ልጅ አንደበት በጥቂቱ የተጀመረ ንግግር፣ በጥቂት የተጀመረች ቃል ዓለምን ለማጥፋት የፍጥረትንም ሩጫ ጭምር ለማዘግየት ብቃት እንዳላት መጽሐፍ ቅዱስ በጣም ይናገራል። ስለዚህ ከአንደበታችን የሚወጡ ቃላት እሳትን ሊያስነሱ ይችላሉ ማለት ነው። መጽሐፍ ቅዱስ ያዕቆብ እንደዛ ነው የሚያስረዳው።
እንጨት ባለቀ ጊዜ እሳት ይጠፋል፣ ጆሮ ጠቢ በሌለበት ደግሞ ጠብ ዘጥ ይላል ወይንም ዝም ይላል ይላል። የሚገርም ነው። ከሰል ፍምን ወይንም ደግሞ ከሰል ፍምን እንጨትንም እሳትን እንደሚያበዛ እንዲሁ ቁጡ ሰው ጠብን ያበዛል እያለ ምሳሌ ምዕራፍ 26 ቁጥር 20 እስከ 1 ላይ በጣም ይናገራል። እንግዲህ ተመልከቱ። በአንዳንድ ቤተ ክርስቲያናት አንደበታችን ሊቆጣጠሩ የማይችሉ አባላት ወይንም በኃላፊነት ስፍራ ያሉ ሰዎች ሊገኙ ይችላሉ። የእነርሱ መኖር ውጤት ምንድን ነው? ጥፋት ነው ማለት ነው። አንደበታቸው እንደ እሳት የሆኑ ጓደኞች ካሉን የእነሱ ብቻ ሳይሆኑ እኛም ጭምር እንደምንጠፋ ልንገነዘብ በጣም ያስፈልጋል። ዛሬ አንደበቶቻችን ምን ይመስላል? አንደበቶቻችን እሳት ናቸው ወይ? አንደበቶቻችን ሰውን የሚያቃጥል የፍጥረትንም ሩጫ ይለዋል መጽሐፍ ቅዱስ። ሰው ዓላማ አለው። ሰው vision አለው። ዓላማ ያለውን vision ያለውን ሰው፣ ራዕይ ያለውን ሰው፣ ለሰዎች ፈውስ እግዚአብሔር አድርጎ ያስነሳውን ሰው ጭምር በአንደበቶቻችን ገለን፣ በአንደበቶቻችን አቃጥለን ፈጅተናቸው፣ ንፍሮ አድርገናቸው፣ ቅቅል አድርገናቸው፣ የፈጀናቸው፣ የቀበርናቸው ማሰዎች ሊኖሩ ይችላል። እናንተ እንደ ቀላል ነገር ቆጥራችሁት ሊሆን ይችላል። ግን እንደ ቀላል የማይታይ የማይጨበጥ የሚመስል ቃል ብቻ የሆነውን ነገር ስናወራ በሰው ሕይወት ላይ ሄዶ ተጽዕኖ የመፍጠር ምን አለው? ብቃት አለው ማለት ነው። ለዛ ነው ዳዊት በቀደም ነግሬያቸዋለሁ በ141 ላይ ምዕራፍ ላይ መዝሙረኛው ላይ ሲናገር አንደበቴን እባክህን ጠባቂ አኑርላት፣ ለከንፈሬ ጠባቂ አዘጋጅላት እያለ ዳዊት እግዚአብሔርን ሲማጸን በጣም ትመለከታላችሁ። ምክንያቱም ይሄ ዓለም ራሱ የሚጠፋው በአንደበት በሚመጣው ቃል ነው። የሚገርም ነው። ሰማይ የተፈጠረው ከእግዚአብሔር አፍ በወጣው ምንድን ነው? ቃል ነው። በእጅ አይደለም እግዚአብሔር የሰራው። ይሁን ሲል በአንደበቱ ቃል ነው የሆነው። ምድር ይሁን ሲላት ምድር ሆነች። በምን? በአንደበት ቃል። እግዚአብሔር በእጅ ጠፍጥፎ አልሰራም ይህን ሰማይና ይህን ምድር። የሚገርም ነው። እንግዲህ በእግዚአብሔር አንደበት ቃል ከወጣ ይህ ሰማይ ምድር ከተፈጠረ የሚገርማችሁ ነገር ሰዎች ደግሞ መዳን የሚችሉት በአንደበታቸው ፍሬ ቃል ነው ማለት ነው። የሞትንም አለ የሕይወትንም የሞትንም መንገድ በአንተ ፊት አስቀምጬልሃለሁ። የሞትንም ድምፅ የሞትንም ቃል ወይንም የሕይወትና የሞትን ቃል በፊት አስቀምጫለሁ፣ በአንደበትህ ላይ ናቸው። አንተ ግን ሞትን ሳይሆን ሕይወትን ምረጥ እያለ መጽሐፍ ቅዱስ በጣም ያስተምራል። ጌታ ኢየሱስ ክርስቶስ ይርዳን። ወገኖቼ ልክ እንደ እሳት አንደበታችን ነገሮችን ለማቃጠል በጣም ይችላል ማለት ነው። እሳት የማያቃጥለው ነገር የለም። እሳት የማይበላው ነገር የለም። እሳት የማያጠፋው ነገር የለም። ልክ እንደዛው የኔና የእናንተ አንደበት በኢየሱስ ስም ነገሮችን የማቃጠል፣ ነገሮችን የመምታት፣ ነገሮችን የማፍረስ ምን አለው? ብቃት አለ። Listen፣ አንደበቶቻችሁን በእግዚአብሔር በእምነትና በጸጋ ለመልካም ቃል ብትጠቀሙት፣ ለምሳሌ ደዌ ቢመጣ፣ በሽታ ቢመጣ፣ ድህነት ሲመጣ የምታወጁት ቃል ያንን ነገር የማፍረስ ብቃት አለው ማለት ነው። ልክ እንደዛው ማለት ነው። ልክ እንደዛው መጽሐፍ ቅዱስ ላይ እግዚአብሔር ሕዝቅኤልን ተናገረ። ሕዝቅኤል አለው እነኚህ በደረቁ አጥንቶች ላይ ምን በል ትንቢት ተናገር አለው። ትንቢት የሚነገረው በእጅ አይደለም፣ ቃል ነው የሚነገረው። ቃሉ የትንቢት ቃል ነው። ስለዚህ በአንደበት ውስጥ ነው። በልብ የሞላውን ነው አንደበት የሚዘረግፈው። ልክ እንደዛው በሕይወታችሁ ላይ ለመልካም ነገር ቃል ብታወጡ እግዚአብሔር ምስክሬ ነው፣ በሕይወታችሁ ላይ ማንም ሰው በፍጹም ያልደረሰበትን ነገር መድረስ ትችላላችሁ። ምክንያቱም የአንደበታችሁ ምንድን ነው? ቃል እንደ እሳት ነው ይለዋል መጽሐፍ ቅዱስ። ልክ እንደዚሁ ለመልካም ነገር እንደሆነ ሁሉ ለክፉ ነገር የምንጠቀመው ከሆነ አንደበት እሳት ስለሆነ ሩጫን የማጨንገፍ የሰዎችን ራዕይ የማቃጠል ብቃቱ በጣም ከፍተኛ ነው ማለት ነው። ጌታ ኢየሱስ ክርስቶስ የኔና የእናንተን አንደበት በኢየሱስ ስም ይቀድሰው። መጽሐፍ ሲናገር በአንደበቴ እንዳልስት መንገዴን እጠብቃለሁ፣ ልቤም በውስጤ ሞቀብኝ፣ ከማሰብም የተነሳ እሳት ነደደ፣ በአንደበቴም ተናገርኩ ይላል መዝሙር 39 ቁጥር 1 እና 3 ላይ ተመልከቱ። በልቤ ውስጥ ሞቀብኝ ይላል። ምክንያቱም ሊናገረው ያለው ሐሳብ ወይንም ቃሉ ነው። ከማሰብ የተነሳ እሳቱ ነደደ ይላል። አያችሁ፣ ሰው መጀመሪያ ለሚናገረው ነገር ከመናገሩ በፊት ያስባል። ካሰበ በኋላ ምን ያደርገዋል? በልቡ የሞላውን ነገር በአንደበቱ ለመናገር ብቃት ያገኛል፣ ድፍረት ያገኛል። ዳዊት እየተናገረ ያለው በውስጤ ሐሳብ ነደደ ይላል። ልክ እንደ እሳት ምን አለ? ነደደ። አንዳንድ ጊዜ ውስጣችን በጣም የሚያናድድ ነገር ሲገባ የምንያናድደን ልክ መጠን ነው የምናወጣው ቃል። ምናልባት መጥፎ ቃል ሊሆን ይችላል፣ ስድብ ሊሆን ይችላል። በተናደድንበት መጠን ቃል ስናወጣ በዛ ሰው ላይ የሚሆነው ተጽዕኖ በጣም ከባድ ነው። ዳዊት ይህንን ቃል ነው የተናገረው። እግዚአብሔር በኢየሱስ ስም አንደበቶቻችንን ዛሬም ነገም ተነገ ወዲያም እግዚአብሔር በኢየሱስ ስም ይፈውስልን። ለመልካም ነገር ብቻ መጠቀም እንድንችል፣ ሰዎችን ለማዳን፣ ወንድሞችን ለማዳን፣ እህቶችን ለማዳን፣ እንዲሁም ጤናችንን በረከቶቻችንን አያችሁ፣ ስራዎቻችንን፣ ቤቶቻችንን፣ ትዳሮቻችንን ለማዳን ብቻ የእግዚአብሔርን ቤተክርስቲያን ወንድሞችና እህቶችን ጉባኤውን ለማነጽ የሚጠቅም ቃል እንጂ ክፉ ቃል እንዳይወጣ ከአንደበታችን እግዚአብሔር በኢየሱስ ስም ይርዳን። ምክንያቱም የምናወጣው ቃል ለሰውየው ብቻ አይደለም፣ ተመልሶ እኛንም ጭምር የማቃጠል ምን አለው ብቃት አለው ማለት ነው። እንግዲህ እንዲህ አይነቱ ስሜት ሊኖረን ይችላል። በእርግጥ አጋጥሞንም ሊሆን ይችላል። በንዴት አእምሯችንና ልባችን ሲቃጠል በኋላ የምንጸጸትባቸው በቁጣ የተሞሉ ንግግሮችን በጣም እንናገራለን። በጣም የተናደድን ቀን፣ በጣም የተቆጣን ቀን የምናወጣው ቃል በኋላ ንዴቱ ካለፈ በኋላ ሊቆጨን ይችላል። ይሄ በእኔና በእናንተ ሕይወት ላይ ሁሌ የሚያጋጥመን አንዱ ነገር ነው። ምናልባት ከነኚህ ነገሮች ብዙ ነገር ታውቃችሁ ትማራላችሁ ብዬ አምናለሁ። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ዳዊት የቁጥነት ስሜት ነበረው ማለት ነው። ይሄ እንደ ልቤ ብሎ የተናገረው እግዚአብሔር፣ የምወደው የእሴይ ልጅ ብሎ የተናገረው እግዚአብሔር ዳዊትን አያችሁ የቁጡነት ስሜት በጣም ይቆጣጠረው ነበር ማለት ነው። በቃ ዳዊት የቁጡነት ስሜት ነበረው፣ ቁጣ በሱ ላይ ነበረ ማለት ነው። ሊቆጣጠረው ይችል ዘንድ የእግዚአብሔርን እርዳታ ያስፈልገው ነበር ማለት ነው። ሰለሞን እንዲሁ ብሎ መጽሐፍ የሚገርም ነገር አይደለም። ጥቂት ቃልን የሚናገር አዋቂ ነው፣ መንፈሱም ቀዝቃዛ የሆነ ሰው አስተዋይ ነው ይላል። በጣም የሚገርም ነው። ሰለሞን ምሳሌ ምዕራፍ 17 ቁጥር 27 ላይ ለትዕግስተኛው ሰው ብዙ ማስተዋል አለው፣ ቁጡ ግን ስንፍናውን ከፍ ከፍ ያደርጋል እያለ መጽሐፍ እዛው ምሳሌ ምዕራፍ 14 ላይ ቁጥር 29 ላይ ደግሞ ይናገራል። ወገኖቼ እሳትን በትንሹ ጀምሮ በማደግ ሙቀትን መፍጠር ብቻ ሳይሆን ብልሽትም ጭምር ያስከትላል። አያችሁ፣ በጣም ከባድ። እሳት እንደሚያቃጥል እንደሚጎዳ አንደበታችንም ሊያቃጥል ሊጎዳ ይችላል፣ እኛንም ሰዎችንም። ጌታችን ኢየሱስ ክርስቶስ በዚህ ምድር በተመላለሰበት ጊዜ ከሚያሳዝኑ ነገሮች አንዱ ጠላቶቹ ስለ እርሱ የሚናገሩት ነገር ነበር። በላተኛና የወይን ጠጅ ጠጪ ይሉት ነበር፣ ቃል እያወጡ ማለት ነው። ይሄ አንደበት ንግግር ምንኛ ከባድ ነው። ይሄን ነገር በደንብ አስተውላችሁ ስሙ። ኢየሱስን እንዲህ ብለው ይሰድቡት ነበር፣ ይናገሩት ነበር፣ ቃል ያወጡበት ነው። ይሄ ሰውዬ ማለት በላተኛ ነው ይሉታል። አያችሁ፣ በላተኛ ነው ማለት መልካም ቃል አይደለም፣ በጣም መጥፎ ቃል ነው። በላተኛ ነው፣ እንደገና የወይን ጠጅ ምንድን ነው ጠጪ ነው እያሉ ይሰድቡት ነበር፣ ቃል ያወጡበት ነበር። ይሄ በኢየሱስ ላይ ጭምር የደረሰ ነው። እንግዲህ የሰዎች አንደበት እሳት ከሆነ ወገኖቼ ኢየሱስን የማቆም ብቃት ይኖረው ነበር። አያችሁ፣ ኢየሱስ መለኮት ባይሆን ኖሮ፣ ኢየሱስ እግዚአብሔር ልጅ ባይሆን ኖሮ፣ በእግዚአብሔር መንፈስ የተሞላ ሰው ባይሆን ኖሮ፣ እንደኔና እንደናንተ ሰው ብቻ ሆኖ ቢቀር ኖሮ የሚገርማችሁ ነገር የሰዎች አንደበት ኢየሱስን መንገድ ላይ ያስቀረው ነበር። Even if መንገድ ላይ ያስቀሩት ነበር፣ ይገሉት ነበር። ምክንያቱም አንደበታቸው ከባድ ነው። በእነሱ ላይ የሚወጣው ቃል ኢየሱስን ይገለው ነበር። ኢየሱስ መለኮት ሆነ እንጂ ኢየሱስ ፍጹም ሰው ፍጹም አምላክ ስለሆነ አመለጠ እንጂ የሰዎቹ ንግግር በመጨረሻ ላይ በጣም torch ያስገባ ነበር። ዛሬ እኔና እናንተ ስጋ ለባሽ ነን፣ መለኮት አይደለንም። የመለኮት ባህሪ ተካፋይ እንጂ መለኮት አይደለንም። አያችሁ፣ መንፈሳዊ ሰው እንጂ እኛ መንፈስም ጭምር አይደለንም። ስለዚህ ወገኖቼ እኔና እናንተ በብዙ ድካም ውስጥ ያለን፣ በብዙ መተላለፍ ውስጥ ያለን ሰዎች ዛሬ ብዙዎቻችን የምናወጣው ቃል ለሰዎች ታኮ እንደሚሆን መጽሐፍ ቅዱስ በጣም እያስተማረ ነው ያለው። ጌታ ኢየሱስ ክርስቶስ ለዘላለም ይፍታን። እኔንም እናንተንም እግዚአብሔር ይፍታን። ወንድሞቻችንን እግዚአብሔር ይፍታቸው። እህቶቻችንን እግዚአብሔር ይፍታቸው። ዛሬ በቤተ ክርስቲያን አካባቢ ላይ አገልጋይ በአገልጋይ ላይ የሚያወጣው ቃል ከባድ፣ አንዱ ሰው በሌላው ሰው ላይ የሚያወጣው ቃል በጣም ከባድ ነው። አንዱ ዘማሪ በሌላው ዘማሪ ላይ የሚያወጣው ቃል በጣም ከባድ ነው። በየ social media ው ተመልከቱ። ሰው የሚናገረው ቃል በሙሉ አንደበት እንደ እሳት ስለሆነ ሰዎችን እያቃጠለ ነው ያለው። ሰዎች ተቃጥለው ሞተዋል። ራእያቸው የሞተባቸው፣ vision ኣቸው የሞተባቸው፣ የጸሎት ኃይላቸው የተቃጠለባቸው በርካታ ሰዎች አሉ። እኛ አይታየንም፣ በስጋ አይን የሚታይ ነገር አይደለም። ነገር ግን በመንፈስ ዓለም ስንመለከተው አይኖቻችሁ ተከፍቶ ብታዩት የብዙ ሰው ሕይወት እጁ ተቃጥሏል፣ እግሩ ተቃጥሏል፣ ራእዩ ተቃጥሏል፣ vision ኑ ተቃጥሏል። ምክንያቱም የሰው አንደበት እሳት ነው። እሳት ደግሞ የሚያቃጥል ነገር ነው። ስለዚህ በ comment ላይ በስድብ፣ በፉክክር፣ በተለያየ ነገር ተነስተን የምናወጣው ቃል የእኛንም የሌላውንም ሰው ሕይወት የሚያቃጥል፣ በአጭር የሚያስቀር፣ ፍርድን ደግሞ የሚያመጣ ቃል ስለሆነ እግዚአብሔር አንደበቶቻችንን በኢየሱስ ስም ይጠብቅልን። ወገኖቼ እሳት እየተስፋፋ የሚሄድ ነገር ነው። በተለይ በርከት ያለ ነዳጅ ባደረክበት ቁጥር ስፋቱ እየጨመረ በፍጥነት እያደገ የሚሄድ ነገር ነው። ልክ እንደዛው አንደበት የፍጥረትንም ሩጫ ያቃጥላል አለ ያዕቆብ ምዕራፍ 3 ቁጥር 6 ላይ። የምንን የፍጥረትን ሩጫ ያቃጥላል። ፍጥረት ማለት ትውልድ ነው፣ ህዝብ ነው። አያችሁ፣ እኔና እናንተ ነን።
የሰዎች አንደበት የኔና የእናንተን ሩጫ ያቃጥላል ወይንም ያዘገያል ማለት ነው። ታዲያ ብዙዎቻችን ምናልባት የዘገየ ነው፣ ብዙዎቻችን ከህልማችን ያልደረስነው በሰዎች ምንድነው አንደበት ነው። ቁጭ ብለው የሚራገሙ ሰዎች አሉ። ክርስቲያን ነን ብለው፣ አገልጋይ ነን ብለው፣ ነቢይ ነን ብለው፣ ሐዋርያ ነን ብለው፣ ነገር ግን የሰዎችን ሩጫ የሚገቱ፣ በማወቅም ባለማወቅም የሰዎችን ህልም የሚያጨነግፉ በርካታ ሰዎች አሉ። ዛሬ ቤተ ክርስቲያን ላይ በጣም አስቸጋሪው ነገር ከዓለም የሚዋጋብን፣ ከዓለም የሚወረወርብን ጦር ሳይሆን ክርስቲያን በክርስቲያን ላይ የሚያደርገው ደባ፣ ክርስቲያኑ በክርስቲያን ላይ የሚያደርገው ጣጣ በጣም ከፍተኛ ውርደትን እያስከተለ ነው ያለው። ቤተ ክርስቲያን ኃይሏን እያዳከመ ያለው ከውጭ የሚወረወረው ቅፋት አይደለም፣ ከውጭ የሚመጣው ተንኮል አይደለም፣ ባላመኑ ሰዎች የሚደርሱብን ሴራ አይደለም። እኔና እናንተ እርስ በርሳችን የምናመጣው ሴራ ነው። ቃየል ወንድሙን አቤል እንደገደለው ማለት ነው። አቤት በዮሴፍ ወንድሞቹ እንደተነሱበት ማለት ነው። በሙሴ የራሱ ወንድሞች ከፍ ከፍ እንዳሉበት እንደተነሱበት ማለት ነው። ኢየሱስ ለዘላለም ያድናል። ዛሬ እኔና እናንተ እግዚአብሔር ነፃ ሊያወጣን በጣም ያስፈልጋል። እግዚአብሔር ዘመናችንን በኢየሱስ ስም ከአንደበቶቻችን እርግማን ቃል ትላንትና አውጥተን ሊሆን ይችላል፣ ተናግረን ሊሆን ይችላል። ምናልባት በራሳችንም ላይ ወገኖቼ ክፉ ቃል አውጥተን ሊሆን ይችላል። እኔ የማልጠቅም የማልረባ ነኝ ብለን ሊሆን ይችላል። አያችሁ፣ የኔ ኑሮ እንደዚህ ነው ብለን አውጀን ሊሆን ይችላል። ያንን ቃል እንደገና እያፈረስን ንስሐ ገብተን በእግዚአብሔር ፊት የመልካም ቃል የሚያንጽ ቃል፣ መጽሐፍ ቅዱስ ሲናገር ለጻድቁ መልካም ይሆናል በሉ ነው ያለው። አቤት ማንም ለሰው ሲጸልይ ትሞታለህ አይበል። ምክንያቱም እግዚአብሔር የሰዎችን ሞት አይፈልግም። ኢየሱስ ራሱን በመስቀል ቃል የገደለው ሰዎች በሕይወት እንዲኖሩ ነው። አሜን። የአዲስ ኪዳን አስተምሮ ይሄ ነው። ሰው እንዲሞት እግዚአብሔር አይፈልግም። ነገር ግን ሰው መርጦ ከሄደ ሰው መሞት ይችላል። አያችሁ፣ እግዚአብሔር በሕዝቅኤል ምዕራፍ 18 ላይ የተናገረው ቃል ይህንን ነው። የእስራኤል ቤት ሆይ አዲስ ልብና አዲስ መንፈስ ለእናንተ አድርጉ። የእስራኤል ቤት ስለምን ትሞታላችሁ? እኔ የሟቹን ሞት አልፈልግም አለ እግዚአብሔር። የሚሞተውን ሰው ሞት እኔ ማየት አልፈልግም አለ እግዚአብሔር። ለዛ ነው እግዚአብሔር ዓለምን በሙሉ ወዶ አንድያ ልጁን በመስቀል ላይ ጨክኖ የገደለው። እባክህን አባ እያለ እየጮኸ አባት በልጁ ላይ ጨክኖ ኢየሱስን ገደለው። ስለኛ ኃጢአት አደረገው እግዚአብሔር። ለምን? እኔና እናንተ እንዳንሞት፣ እኔና እናንተ እንዳንጠፋ። ስለዚህ እግዚአብሔር በአንድ ነፍስ መሞት በጣም ያዝናል። በአንድ ነፍስ መገደል በጣም ያዝናል። ዛሬ ምድራችን ላይ ከአንደበት ቃል አልፎ እንግዲህ በቃልና በመድፍ በጩቤና በመንጫ ሆኗል ጨዋታው። ዛሬ ቤተክርስቲያን ላይ ሁሉም ሰው ተሳስሮ ነው ያለው። ከታች እስከ ላይ ሰው ተሳስሮ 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 የሚፈታን ሰው እስካልመጣ ድረስ ወገኖች በጣም ከባድ ነገር ውስጥ ነው ያለነው። ጌታ ኢየሱስ ክርስቶስ ለዘላለም ይርዳን። ስለዚህ አንደበት የፍጥረትን ሩጫ ያቃጥላል አለ ያዕቆብ 3:6 ላይ። የዚህ ቃል አባባል ሕይወትን በሙሉ በእሳት ላይ ያስቀምጣል እንደማለት ነው። ያዕቆብ ሕይወት በሙሉ እንደ ሰንሰለት የተያያዘ ነውና ነገሮች እንዳይስፋፉ ለማድረግ አንችልም በሚል ሐሳብ መስጠቱ የሚያስብበት ጉዳይ ነው። ይሄ ጉዳይ የአንድ ሰው መላ ሕይወት በአንደበት ሊጎዳ ወይንም ሙሉ በሙሉ ሊጠፋ ይችላል። ይህን ማመን መቻል አለብን። ጊዜ የአንደበትን ኃጢአት ሊያስከትል አይችልም። በአንደበታችን የፈጸምናቸው ኃጢአቶች ልንናዘዝ እንችላለን። እሳቱ ግን መስፋፋቱን በጣም ይቀጥላል። አንድ ሰው አንዴ ከተናገረ በኋላ ተመልሶ ንስሐ ሊገባ ይችላል፣ ስለተናገረው ስላወራው ነገር። ግን የተናገረው አንደበቱ ላይ የወጣው ቃል ቃል ወጥቷልና ያንን ሰው የማጥቃቱ ጉዳይ ምንም ጥርጥር የለውም። በጣም ከባድ ነው። በጣም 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 ከባድ ነው። አንድ ሰው እሳትን ቢያቀጣጥል አያቸው፣ ምናልባት ደግሞ በሰው ተይዞ ምናልባት ቢታሰርና ቢታገድ እሳቱን አንዴ የለኮሰበት ስፍራ መቃጠሉ የማይቀር ጉዳይ ነው። እሳት አንዴ ከተለኮሰ ለኳሹ እንኳን ቢታሰር በፍርድና በሕግ ቢጠየቅ ያ የተለኮሰው እሳት ግን በዛ ስፍራ በዛ ቦታ ላይ ማቃጠሉ አመድ ማድረጉ ምልክት መስጠቱ የማይቀር ጉዳይ ነው። የኛ የሰዎች አንደበት እንደዛ ነው። ዛሬ ተመልሰን እንኳን ንስሐ ብንገባ ያወጣነው ቃል በዛ በወጣበት ማንነት ላይ፣ በዛ በወጣበት ሰው ላይ፣ በዛ በወጣበት ሀገር ላይ የከባድ እርምጃ ነው የሚወስደው አንደበታችን የወጣው ቃል። እግዚአብሔር በኢየሱስ ክርስቶስ ስም ለዘላለም ይርዳል። ኢየሱስ ለዘላለም ያድናል። ስለዚህ እሳት እየተስፋፋና እየተዛመተ በሄደ ቁጥር እያጠፋ የሚሄድ ጉዳይ ነው። የምናወራቸው የምንናገራቸው ቃላት የማጥፋት ኃይል አላቸው። ኢየሱስ ለዘላለም የተባረከና የተቀደሰ ይሁን ወገኖች። ስለዚህ አንድ መጽሐፍ ቅዱስ ቀጥሎ ያዕቆብ ምንድን ያለው? ከእሳት ባሻገር አንዳንድ እንስሳት መርዘኛ እንደሆኑ ሁሉ አንዳንድ አንደበቶችም ደግሞ መርዝን ይዘራሉ። ስለዚህ በመርዝ የተሞላ ነው ይለዋል። የሰው አንደበት ሊገራ አልቻለም። በመርዝ የተሞላ እንደ መጥፎ እንስሳ፣ እንደ ክፉ እንስሳ በመርዝ የተሞላ ደግሞ ወላዋይ አንደበታችን ነው ይለዋል። መርዝን አደገኛ የሚያደርገው በዝግታ በስውር የሚገድል ስለሆነ ነው።
አንዳንድ ክፉ ሰዎች ሌሎችን ለመጉዳት ሆን ብለው በንግግራቸው መሃል ላይ እያወሩ እየተናገሩ በመሃል እንደ መርዝ የሆኑ ነገሮችን ጣል ያደርጋሉ። ያኔ የሰዎችን ቅስም ይሰብራል። ያኔ የሰዎችን አእምሮ ይጎዳል። አንዳንድ ጊዜ ሰዎች ሳያውቁ ማለት ነው፣ በማወቅም ባለማወቅም በሚያወሩበት ሰዓት ላይ የእናንተን ደካማ ጎን ስለሚያውቁ ያንን ነገር ጣል እያደረጉ የእናንተን ሕይወት መጉዳት በጣም ይፈልጋል። ይሄ በጣም ክፉ የሆነ በእግዚአብሔር ፊት እጅግ በጣም አጸያፊ ከባድ ምንድን ነው መርዛማ ቃል ነው ማለት ነው። ያዕቆብ እንስሳትን መግራት ወይንም ማስለመድ እንደሚቻል ነግሮናል። በእርግጥ እንስሳትንም መቆጣጠር በጣም ይቻላል። እንስሳትን የምንገራቸው ጊዜ አጥፊ ሳይሆኑ የሚጠቅሙ አገልጋዮች እናደርጋቸዋለን። በመልካም ነገር ከመራናቸው፣ በሉጋም ከገራናቸው ማለት ነው። እሳትንም ወገኖቼ በምንቆጣጠርበት ጊዜ ኃይልን እናገኛለን። እሳት የማንቆጣጠረው ከሆነ ይገላል፣ ያጠፋል። የምንቆጣጠረው ከሆነ ግን ለእኛ ለጥቅማችን ይውላል ማለት ነው። አንደበታችን በገሃነም እሳት መቃጠል አያስፈልገውም። ምክንያቱም ያዕቆብ 3:6 ላይ አንደበት በገሃነም እሳት ይቃጠላል ይላል። አንደበታችን ለምን ይቃጠል? አንደበታችን ለምን ይጥፋ በገሃነም? ያንን ነገር መፍቀድ የለብንም። ተመልሰን አንደበታችንን፣ እሳት የሚተፋውን አንደበታችንን፣ መርዝ የሚለቀውን አንደበታችንን፣ አያቸው ወጊ የሆነውን እንደ ምስጥ ሰርስሮ የሚገባውን ገዳይ መርዛማ እባብ ያለበትን መርዝ የሚረጨው አንደበቶቻችንን መልሰን ከገራናቸው ካስተካከልናቸው ለመልካም ፈውስ ይሆናሉ። ለመልካም ሕይወት ያቀናሉ። የሰውን ሕይወት የማስተካከል፣ የሰዎችን ያልበሰለውን ጥሬ የሆኑን ማንነት የማብሰል ብቃት አለው። እሳት ማጥፋት ብቻ ሳይሆን ማብሰልም ጭምር ነው ብቃቱ። ልክ እንደዛው አንደበታችን እሳት ከሆነ እሳቱን ከገራ ነው፣ እሳትን ከተቆጣጠር ነው ለማብሰል፣ ለመልካም፣ ለመገንባት፣ አያችሁ ወርቅ ነጥሮ አምሮ እንደሚወጣ የሰዎችን ሕይወት በአንደበታችን መቀየር እንችላለን ማለት ነው። እግዚአብሔር ጌታ ኢየሱስ ይህን ጸጋ ያብዛልን። ስለዚህ ወገኖች መጽሐፍ ቅዱስ እያለ የተናገረው እንግዲህ ልባችን የተሞላው በጥላቻ ከሆነ ሰይጣን እሳቱን ይለኩሳል። ልባችን የተሞላው በፍቅር ከሆነ ግን እግዚአብሔር እሳቱን ምን ያደርጋል? ይለኩሳል ማለት ነው። የኔና የእናንተ አንደበት እንደ እሳትና እንደ መርዛማ እንስሳ እግዚአብሔር በያዕቆብ በኩል አስተምሮናል። ዛሬ እኔም ተናግሬዋለሁ። የኔንም የእናንተንም ሕይወት እግዚአብሔር በዚህ እሳት የሆነውን አንደበታችንን እግዚአብሔር እንደገና በፍቅር እሳት እንዲለኩሰው፣ በፍቅር እንዲያስተካክለው፣ መርዛማ የሆነውን እንደ እባብ መርዛማ የሚተፋውን አንደበቶቻችንን ወደ ፍቅር እንዲቀይረው በእግዚአብሔር ፊት በጣም መጸለይ ያስፈልጋል ማለት ነው። እግዚአብሔር የተመሰገነ ይሁን። በሚቀጥለው ክፍለ ጊዜ የቀጣዩን ክፍል ይዤላችሁ እመጣለሁ። እንደተለመደው እነኝህን ትምህርቶች እናንተ ከሰማችሁ በኋላ ላልሰሙ ወንድሞቻችሁ share በማድረግ በ social media ላይ በመልቀቅ ወንድሞቻችሁ ከዚህ አይነት ጥፋት እንዲያመልጡ ወንድሞች share እንድታደርጓቸው በጌታ ፍቅር አሳስባለሁ። ምክንያቱም አንደበቶቻችን ዛሬ እየፈጠረ ያለው ነገር በጣም ከባድ ነው። አንደበት ሀገርን ይመሰርታል፣ ሀገርንም ደግሞ ያፈርሳል። ትውልድን ያቃጥላል፣ ትውልድንም ደግሞ ያበስላል። ልክ እንደዛው አንደበቶቻችን በመንፈስ ቅዱስ፣ በእግዚአብሔር ቃል፣ በእግዚአብሔር ጸጋ የተሞላ እንዲሆን በእግዚአብሔር ፊት ልትጸልዩ በጣም ያስፈልጋል። ብዙዎቻችሁ ንስሐ እየገባችሁ፣ ብዙዎቻችሁ ወደ እግዚአብሔር እየጮኻችሁ፣ ያወራችሁትን ቃል ጭምር እግዚአብሔር ንስሐ እያስገባችሁ እንደገና በእግዚአብሔር መንፈስ መታነጽ እንዲሆንላችሁ ከልቤ እመኛለሁ ማለት ነው። የሚቀጥለውን ክፍለ ጊዜ በሚቀጥለው ሰዓት ይዤላችሁ እመጣለሁ። ወንድማችሁ ደሱ ነኝ። በስልክ አድራሻ comment አድርጉኝ። ኢየሱስ ለዘላለም ዘመናችሁን ይባርክ። ሁላችሁንም ሰላም ማለት እፈልጋለሁ። መልካም ጊዜ። ሻሎም።